ውድ ቤተሰቦቼ፣ በዛሬው ፕሮግራም ውስጥ ያሉት ሰዎች ከዚህ በፊት ታይተው አያውቁም። አንዳንዶቹ ጭንቅላት የሌላቸው ሲሆኑ፣ ሌሎቹ ደግሞ የተለየ ስልጣን ያላቸው ናቸው። በዚህ ቪዲዮ ከሚስጥራት እስከ አስጨናቂ የእውነተኛ ሕይወት እይታዎች እተርክላችኋለሁ። እናንተም እንደተለመደው ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ ጀምሩ። ቀረጻው ሲጀምር መኪናውን ለማቆም የሚሞክር ሰው በ CCTV ው ይታያል እና መጀመሪያ ላይ ምንም ነገር የጠፋ አይመስልም። ነገር ግን ምንም ያህል ቢሞክር መኪናው ወደ ማቆሚያው አልገባ ይለዋል። ከዚያም ተበሳጭቶ ከመኪናው ወጣ። እናም ነገሩ አስደንጋጭ የሚሆነው ያኔ ነበር። ሰውየውም ተስፋ ከመቁረጥ ይልቅ መኪናውን ያዘና ካርቶን ይመስል በባዶ እጁ እየጎተተ ቦታው ላይ ቀረቀረው። በኢንተርኔት የተመለከቱትም ይህ እንዴት ሊሆን ይችላል በማለት ይደነቃሉ። የተደበቀ ጥንካሬ ነበር ወይስ ሙሉ በሙሉ ሰው ያልሆነ ነገር? እውነተኛ የህይወት ጠባቂ። አንድ ሰው መንገዱን ሲያቋርጥ በፍጥነት የሚሄድ መኪና በቀጥታ ወደ እሱ ሲመጣ አላስተዋልም ነበር። በሚቀጥለው ሰከንድ ከየት እንደተከሰተ የማይታወቅ ሌላ ሰው ታየ። ይህም ጠባቂ መልአክ ድንገት ተገለጠና ያዘው። ከዚያም ወደ ማዶ አሻገረው። ያዳነው ሰው እንኳን ግራ የተጋባ እስኪመስል ድረስ ሁሉም ነገር በፍጥነት ነበር የተከሰተው። መንገዱን እንዴት እንደጨረሰ ምንም አያውቅም። ሰው ይሁን መልአክ ያልታወቀው አካል ሰውየው በድንጋጤ ውስጥ እንዳለ ሲሄድ ይታያል። ጭንቅላት የሌለው። አንድ ቱሪስት በኢንዶኔዥያ ውስጥ የተተወ አሮጌ ጣቢያ እየቃኘ ሳለ አካሉን ያንቀጠቀጠ ነገር አገኘ። ልክ ከመድረክ ማዶ ጭንቅላት የሌለው ምስል ቆሟል። አልተንቀሳቀሰም፣ ምላሽም አልሰጠም። ልክ እንደሱ እዚያው ቆመ። ያ ጸጥታም የበለጠ ዘግናኝ አድርጎታል። ቱሪስቱ የበለጠ ለማወቅ አልሞከረም። እንዲያውም ተመልሶ ሁላ አልመጣም። ዛሬም ድረስ እውነት ነው ብሎ ይምላል። አንዳንድ ቦታዎች በአንድ ምክንያት እንደተተው የሚቆዩትም ለዚህ ነው። በዱካ ጠፋ። ቀኑ ፀሐያማና ለተራራው መንገድ ግልቢያ ፍጹም ሆኗል። ሁለት ጓደኛማቾችም ቁልቁል ብስክሌት እየነዱ አንዱ ከኋላው ይቀርጽ ነበር። ካሜራው ያነሳው ግን ማንም ሊያስረዳው ያልቻለው ነገር ነው። የፊተኛው በድንገት በጉዞ መሃል ጠፋ። አንድ ሰከንድ እዚያ ነበር፣ ቀጣዩ ጠፍቷል። ብስክሌቱ ወደ ቀጭን አየር የተነነ ያህል መሬት ላይ ሲወድቅ ከኋላው ያለው ጓደኛ ግራ በመጋባትና በፍርሃት ቆመ። ዙሪያውን ቢፈልግም ምንም ነገር ማግኘት አልቻለም። ምንም ይሁን ምን እሱ ቀጣይ መሆን አልፈለገም። ስለዚህም ከቦታው ማምለጥ ግድ ይለዋል። ከሰው በላይ የሆነ ጥንካሬ። የሚከተለው ቀረጻ የተቀረጸው በግንባታ ሰራተኛ ፍጹም የማይታመን ነገር ለማሳየት ነው። ከግንባታው ሰራተኞች አንዱ የአስደናቂ ጥንካሬ ባለቤት ነው። ባለ 4 ቶን መኪና ማንሳትና ማንቀሳቀስም ችሏል። ቀረጻው ያለምንም ችግር ወደ ጎን ሲያንቀሳቅሰው ያሳየናል። ይህን ቪዲዮም በእውን ከታዩ እንግዳ ነገሮች አንዱ ያደርገዋል። Spider Girl። በዚህ አስደንጋጭ ቪዲዮ ላይ አንድ ጃፓናዊ ተማሪ የማይቻል ነገር ስታደርግ ያሳየናል። በእረፍት ሰዓት ጓደኛዋን በትምህርት ቤቷ ሕንፃ ላይ ስትንጠላጠል እንድትቀርጻት ጠየቀቻት። በቪዲዮው ምንም ገመዶች ወይም ሽቦዎች እንዳልነበሩ ግልጽ ነው። በትንሹ ከተፈጥሮ በላይ የሆኑትን አስደናቂ ችሎታዎቿን በመጠቀም ወደ ላይ ወጣች። ይህ አስደናቂ ችሎታ እንደሆነ ብንቆጥረውም እንኳን የምትወጣበት እና የምትንቀሳቀስበት መንገድ ባለሙያዎችን ሁላ ግራ አጋብቶ ነበር። ውድ ተመልካቾቼ፣ የዛሬው ቅኝት እንዳስገረማችሁ ምንም ጥርጥር የለኝም። እንዲህ አስገራሚ ቪዲዮ በቀጣይ ይዤላችሁ በተለመደው ሰዓት እቀርባለሁ። እናንተም like እና በቀጣይ እንድንገናኝ subscribe አድርጉኝ። እስከዚያው መልካም ጊዜ ተመኘሁላችሁ። ቻው።